አንተዬ?
አልሰማሁማ። እኔ ለራሴ አባቢ አሜሪካ ልሄድ ነው ካለ በኋላ ሀሳብ ላይ ዝም ብሎ እዚህ
እርግጥ ሆነ ነው ደግሞ አንተ ሀሳብ የሚዘልቅህ ነው ወይስ የአውሮፕላኑን አንተ ነው የምትከፍልላቸው? ይቺ አሜሪካን የምትባል ጉድ ሀገር የሚኬድባት በአውሮፕላው ቀርቶ በታክሲ ተጀመረ እንዴ?
ወይ ጎተራ መሰለ እንዴ በታክሲ የሚሄደው? አሜሪካ እኮ ነው፣ ሩቅ እኮ ነው።
እና ቢርቃቸው ጋሼ የውሃ መንገድ አድርገው የሚመላለሱት።
አባቢ እኮ አሁን አይቆይም። ለፕሮግራም እኮ ነው የሚሄደው።
ለምን ግራም?
ለፕሮግራም ለዝግጅት።
የምን ዝግጅት?
እንዴ አልሰማህም? ለካ እንዳልክ እኮ ውድድር አሸነፈ።
ምን ፈረስ ጉግስ ነው? ገበጣ፣ ጅራፍ ግርፊያ፣ ትግል?
አይደለም፣ አማርኛ አይደለም እንግሊዘኛ ነው። ወደ አማርኛ ስንተረጉመው አለ አይደል ብቻ ይተረጎማል። ሲተረጎም
እሱማ ይተረጎማል። ግን ውድድሩ ሲተረጎም ምንድን ነው የሚባለው?
ያው አንተ ምን ታውቃለህ? ስለ ትምህርት ነዋ። ሌላ ምን ሊሆን ይችላል?
ታዲያ ድሮም አንተን ሰው ብዬ ማውጋቴ እናቴ።
ይኸውልህ እኔ ግን አንድ የአሜሪካ ደርሼ ብሞትም አይቆጨኝም።
ኦሆ፣ አሜሪካ መድረሱና መግባቱ ጥሩ፣ መሞትን ምን አመጣው? ምን ይላል ይሄ? እንደው እኔ ግን አሜሪካን ብደርስ አንተዬ መኖር ነው የምፈልገው። የምልህ በዚህ እንደው ለጥበቃ ጥሩ ደሞዝ ይከፍላሉ አሜሪካዎች?
ያውም በዶላር ነው እንዴ? አሜሪካ እኮ ሀገሩ ሁሉ ዶላር እኮ ነው፣ ብር ብቻ እኮ ነው።
አሃ፣ ዛዲያ ምን ነው ጋሼ ከአሜሪካ ራሳቸውን ቀርጠው የላኩ ጊዜና ይሄ ብሩን አንተ የምትለውን ዶላሩን ለምን ቀርጠው አላኩም ነው ወይስ አሜሪካ ሰዘቦ ዳርዳሯን አሿለው ነው የመጡት ጋሼ?
እኔ ራሴ የምጠረጥረው እሱን ነው።
አሁን በአንተ ቤት ጠርጥረህ ሞታል። ስማ፣ የተከፈተ ጆሮ አገኘሁ ብለህ የልጁን ጆሮ ዝም ብለህ ታደዋለህ።
እንዴ የማን ጆሮ ነው ደግሞ አንተ?
አይከ ምንም አታርፊም አይደል? ይኸውልህ ጆሮ ደማ ሲተረጎም
እንዳተረጉሙ ይበቃል፣ እንዳትተረጉሙ። አንድ ጭስ ሲሄድ ስሞት ስቀበር ብያለሁ፣ እንዳተረጉሙ ነግሬሃለሁ። አሁን ራሱ በዛብህ እተረጉማለሁ ብሎ አስኳሉ አስኳሉ ያችኑ ነገር ነው ያመጣት።
ኧረ ሰው ማመሳሰል። ስማ፣ እኔና በዚህን ታመሳስለናለህ እንዴ? በዚህ ማለት እኮ 10ኛ ክፍልን አዳልጦ ጠብ ያለ፣ እኔ ደግሞ ካምፓስን ነቅንቄ በ engineering የተመረቅኩ እኮ ነው።
መመረቅ ብርቅ ነው እንዴ? አንተ እኮ በ engineering ነው የተመረቅከው። እኔ እኮ በስንት ነገር ነው የተመረቅኩት።
በለው በለው። በዚህ አንተ ደግሞ በምን ተመረክ?
ባብዬ እርገጤ በል፣ በቤቢ አባት በል፣ ከዚቹ ቤት እንኳን ሳንወጣ በቁጠባና በገንዘብ አያያዝ ብሎ አባቢ ስንቴ ነው የመረቀ።
ተው ተው፣ ያለ ሻወር ያለ ሻወር ንገረኝ። ግድ የለም ያለ ሻወር።
ወረ መቶክ።
ውይ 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 በዛብህ። አንተ ግን መቼ ነው የምሰለጥነው?
አሜሪካ ስገባ ሰልጥናለሁ። አሜሪካ ካልገባው ግን መቼም ቢሆን አልሰለጥንም።
እኔ ደግሞ አንድ ነገር ልንገርህ፣ ወንድምህ አይደለሁ መቼም አልደብቅህም። አንተ አሜሪካ አይደለም 11ኛ ክፍል አገባም።
Wow wow! ይላል ይሄ አፉ እንዳመጣለት ይናገራል። እንዴ እናንተ ራ በዚህ አይዞሽ፣ ግድ የለም። የአሜሪካው ጉዳይ እንኳን ታቅሜ በላይ ነው። ግን የ11ኛ ክፍሉን ግን በእኔ ጣለው፣ እኔ ራሴ ያስገባል።
አንተ ደግሞ እንዴት ብለህ ነው የምታስገባኝ?
ውሃ ምን ችግር አለ? ጥበቃውን ሂደን እናናግረዋለን። እሺ ካለ አለ፣ እምቢ ካለ ደግሞ ቅባት በጠገበ ሽመሌ ቅንጡም እያሳርፈዋል።
ውይ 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 ካልተማረ ሰው ጋር ማውራት። እኔ ግን እንደ በርበሬና እንደ ሽሮ ተፈጭቼም ቢሆን አሜሪካ እገባታለሁ።
ታምረ ሙታሌ ድል።
ወይ በርበሬ ወይ በርበሬ ወይ ሚጥሚጣ እንደዚህ ውድ ነው።
ታዲያስ ዘንድሮ እኮ የሚያቃጥለው በርበሬና ሚጥሚጣው ሳይሆን የዋጋው ውድነት ነው።
እኔ ግን ግርም የሚለኝ እኔ እስከ ዛሬ እንዴት አላወቅኩም?
እውነትሽን ነው። ግርም የሚለው የዛሬ ልጆች ለዋጋ ለመጨነቃችሁ እኮ ነው። የቀረበላችሁ ብቻ መብላት በቃ።
እኔ የምለው ማሚ፣ ይሄ ሁሉ በርበሬና ሽሮ ግን ምን ያደርግላቸዋል?
እንዴት ነው የማያደርግላቸው? እንደውም ሁሉም ነገር የሚናፍቀው ከሀገር ሲወጡ ነው ሲባል አልሰማሽ?
ግን ማሚ ከባልትና ከምንገዛ ቤት ውስጥ ብናዘጋጅ ነበር የሚሻለው።
ብናዘጋጅ?
አዎ።
አሁን ማይሙት አንቺ ነሽ በርበሬ ቀንጥሰሽ ደልዘሽ ቀምመሽ የምታስፈጭው።
ተይ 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 ማሚ፣ ጊዜ የለም እንጂ ጊዜ ቢኖር ኖሮ ደልሼ ቀምሜ ቀንጥሼ ነበር ማዘጋጀው።
እንግዲህ ምን ይደረግ፣ ጊዜ ስለሌለ መቀንጠሱ አመለጠሽ ማለት ነው።
መሸለም ግን እንደዚህ ቀላል ነው?
እንዴ ማን ነው መሸለም ቀላል ነው ያለው?
እንዴ እንዳልክ የኮምፒውተር game ሰርቶ አይደል እንዴ ሊሸለም ነው የተባለው?
ኮምፒውተር game እኮ ትልቅ የቴክኖሎጂ ውጤት ነው።
ሲሰራ ደግሞ በጣም ሳይንሳዊ ነው።
እንዴት?
ምን እንዴት አለው እንዴ? እንዳልከኝ እኮ software engineering ስላጠና ነው እንጂ ማንም ሰው ዝም ብሎ የሚሰራው ነገር አይደለም። ይገርምሻል፣ ኢንተርኔት ላይ ሳይ ለውድድር የቀረቡት game ኦች ብዛት ከ5,000 ይበልጣል።
ታዲያ እንዳልክ እንዴት ሊያሸንፍ ቻለ?
በባለሙያ ተመዝኖ የሰራው ስራ ጥሩ ስለሆነ ነው። በዛ ላይ ደግሞ እኮ የገና ጨዋታ ነው ወደ ኮምፒውተር game ነት የቀየረው።
እንዴ የገና ጨዋታ ነው እንዴ የኮምፒውተር game አድርጎ የሰራው?
ታዲያስ አንደኛ አዲስ ነገር ነው፣ ሁለተኛ ባህላዊ ጨዋታችንን ነው ያስተዋወቀው።
አይ እንዳልኬ።
ምን እንዲያው እንደ አዲስ ልጅ የምትንቀጠቀጭ አትጮይ ወይ እንደ ሰዎቹ ስልክ አትዛፈኝ። እንዴት ያለችው ነው ግልጥ። አሎ፣ እኔን ነው ጋሼ ነዎት? ጋሼ እኔን ሌባ። አሎ፣ እኔ ክድክን ማንጆቶ ብልጠት ሆነ በጉልት ሁሌም በላ አበጀት ሌባ። ኧረ እናንተ እየጉድ ፈላ። ሞኝ ሀብታም ድሃን የገዛው ይመስለዋል አሉ። ራ ይወጣላችኋል። አብሮ መብላት ከንቱ፣ መፈታተሽ ከንቱ። ጋሼ እኔ አበጀት ነገር በዘር የሌለብኝን ሌብነት።
ዛሬ ደግሞ እንዴት ነው? ልብስ ልታጠብ ነው እንዴ? አንተ አትናገርም? ምን ይጋግራል?
ተደፍሬያለሁ፣ ተደፍሬያለሁ አልኩሽ።
ማን የደፈረ?
ብነግርሽ ምን ሊያደርግልሽ ነገር ለማንቋጨር ነው እንጂ።
እንዴ ወዴት ልትሄድ ነው?
እሄዳለሁ። በቃ ይኸው ቤቱም ግቢውም ይስፋችሁ፣ እሄዳለሁ። በቃ ጨርሱ።
ወዴት ነው የምትሄደው? ትርፌ፣ አንቺ ትርፌ!
እስቲ አንቺ ሄዶ አትለባለቢ እንዲሁ።
ደግሞ እንደው አላስበላሽ ምንድን ነው? የምኑን በላሽው ከሊሄድ ነው እያለ እኮ ነው። ጥሩ ነው አንተ ይሄዳል።
እስቲ ዞር በይ ሻሽ።
ሊሄድ ነው ያልሽው? ታዲያ ወዴት ነው የምትሄደው? እንጃ። እኔም ድንገት ነግሮ እኮ ነው ያስደነገጠኝ።
አትደንግጪ ሻሽዋ። ይኸውልሽ እኔም እንደው ከእናንተ መለየቴ ነው እንጂ ያስደነገጠኝ የጋሽ ግን ስትይልኝ ይኸው ጋሽዬ ጋሽዋ ጋሽ አለም እኔ ይብላኝልዎት ለእርሶ የተፈተሹበትን እጅ ለነከሱት እንጂ እኔ ከደከን ማንችሎት የትም ሄጄ ፈትሼ በርብሬ አድራለሁ በይልኝ።
እከ
እኔ ነው
ከጋሼ ጋር ተቀያየማችሁ እንዴ?
አሃ፣ እኔማ ምን የተቀያየምነው ነገር የለም የማስታውሰው፣ ግን እሳቸው ራሳቸው ናቸው እንጂ ገና ለገና አሜሪካ ሄድኩኝ ብለው የውሃ ቀጠነ መንገድ አረኳት ብለው አንተ ሌባ ቤቴን ለቀህ ውጣ ብለው አስረግጠው ነገሩኝ እንጂ።
መስሎ ነው እንጂ ጋሼ እንኳን እንዲህ አይሉህም።
ሂጂ አንቺ እንቀት ምን ትላለች እንጂ በጆሮዬ በታምቡር እኮ ነው የሰማሁት። ነው ወይስ ገና ለገና ዘመድ ስለሆንሽ ማሰርገድሽ ነው?
ዘመድማ ዘመዳቸው ነኝ። አንቺ እስቲ ዝም በይ ወደዛ። በቃ የግድ የለም እሷን ተዋትና ጋሽዬ መጥተው
የማይሞከረው እኔ ክድክን ማንችሎታ እንደዝጌ ሌባ ተተባልኩ በኋላ ልኗኗር እራ እህል ውሃ ተቆረጠ።
የምሩን ነው እንዴ? የምሩን ነው? አንተ ቆይ ስማማ፣ ጋሼ ይምጡ። አንተ ኧረ ግድ የለም ይኸውልህማ ስማማ
በቃ እንግዲህ
ምን አጠፋ ይባላል? ምን አደረገ? አንድ ቀን እንኳን ከእንቅልፉ ሌላ ደህና ጉርሻ እንኳን ጎርሶ ያውቃል?
እንዴት ነው ልጆች? ሰላም ነው? ልጆች ምን ሆናችሁ? እናንተን እኮ ነው። ጆሮአችሁ አይሰራም?
የኔ ይሰራል፣ ግን ለምን ፈልገሽ ነው?
ምን ሆናችሁ?
እትዬ ምን ያልሆነው ነገር አለ? በዛ በዛብን። አሁንስ አንቺ ደግሞ ምን ሆንሽ? በዛበት በይ እንጂ።
ማን ነው የበዛበት? በትክክል አትናገሩም እንዴ?
እከ ስለሄደ እኮ አዝነን ነው።
እከ ደግሞ የት ነው የሄደው?
አንተ እኔ የነገርኩህን ወሬ የራስህ አድርገህ ትናገራለህ እንዴ?
ታዲያ አንቺን ብትሆኚ ተናገሪ። ለምን ግራ ታጋቡናላችሁ?
ይኸውልህ እትዬ፣ እከ በጠዋት ተነስቶ ጋሽዬ እስኪመጡ ድረስ እነትዬ እንዳይደብራቸው አለና አትክልቱን ውሃ ሲያጠጣ ሳሩን ሲያጭድ
እንዴ እንዴ ሳሩን ሲያጭድ እኮ ያየሁት እኔ ነኝ። እኔ ነኝ ማውራት ያለብኝ። ይኸውልሽ ማሚ፣
አይ እንግዲህ ደሜን አታፍሉት። በቃ አንዳችሁ ተናገሩ።
አይ እትዬ፣ የእኛ ቀድሞ ፈልቶ የለ እንዴ? ጋሽዬ እከ ሌባ ብለውት
ሌባ አባቢ ከሌባ።
እንግዲህ እሱ እንደዛ ነው ያለው፣ እኛ ምን እናውቃለን?
አደጋ አለው። ይሄማ በጣም ከባድ ጉዳይ ነው።
አይ የእኛስ መች ቀላል ጉዳይ ነው አለ።
እና ታዲያ ምንድን ነው የሚሻለው?
የከን አወጣጥና ቸኩል ቢያዩት የሚመለስም አይመስልም።
እንዴ ለምንድን ነው የማይመለሰው? በደንብ ይመለሳል እንጂ።
ማሚ እከ ራሱ እኮ ጅል ነው። የት አግኝተነው ነው የሚመለሰው?
ተበታትንም ቢሆን እንፈልገዋለና። በቃ ለኢቤም ቢሆን ይደውልለት። ቶሎ በይ ማፊ ደውይለት።
እሺ።
ደብሮ አንቺ ነሽ እንዴ?
አዎ ነኝ። ለወሬ ጊዜ የለኝም። ትሰማለህ? እቤት ችግር ተፈጥሯል። እንደ አቫታር በረደ ተብዬ ነው የመጣሁት።
ምን ነው ይቤ? ምን ሆናል? እና እኔ የምሮጠው ሪከርድ ያስበር ነው።
ውይ ውይ ውይ፣ እሱም ያምርሃል።
ኧረ ካፌቶቹ ጋር ታነካካኝ አላልኩም። እኔም ከቤት ጥሪ ተደርጎልኝ ነው። ሽቲ ጥብሷ ችግር ተፈጥሯል፣ ያላንቺ አይደምቅም፣ የብቻችን የራሳችን የክፉ ቀናችን ብለው አጩለውልኝ ነው። ችግሩን ሄጄ solve ላረገው ነው። Bro, don't worry about scanfence.
ኧረ ወዳደቁ ሰብስባችሁ ምንድን ነው እንግሊዘኛ?
በፍጹም ዘርሽማ ሌባ ሊለው አይችልም።
ዴ ማሚ፣ የአባቢ ስልክ እኮ ዝግ ነው። ቅድም ዕቃ ልግዛ ከማለት በፊት ነው የጠፋው።
ያንን የሰረቀው።
አንተ አይተሃል ሲሰርቅ?
እንዴ ለምን ትጮይብኛለሽ? ሊሆን ይችላል ያልኩት።
እኮ ዘርዬማ ስልኩ ጠፍቶበት እኮ ሊሆን ይችላል። ግን እንዴት ተብሎ ከን እንዴ እከ አንተ ወስደብኛል ማለት እኮ።
እትዬ ስለከ እንኳን እኔ ብናገር እኔ ባብራራው ይሻላል። ቆይ ከዛ በፊት ሻዩ ምናምን እየጠጣን እየበላን ብንጫወት አይሻልም? በባዶ አፋችን ከምንደረቅ ያምሻል እንዴ? እከጥቶ ሻይ ምናምን ትያለሽ? ሳይጠፋ በፊት አይደል እንዴ የጣድኩት? አንቺ ደግሞ እንደው አንድ ነገር
ማሚ ምንድን ነው የተፈጠረው? ምንድን ነው የሆንሽው? ማሚ
ምንድን ነው? ቤተሰቦቼ መጣሁላችሁ። ምንድን ነው የተፈጠረው?
እስካሁን ለምን ቆየህ? በኮንትራት ታክሲ ነው አይደል ያልኩህ?
ማፍ ኮንትራት ማለት እኮ ቁርስ፣ ምሳ፣ እራት ማለት ነው እንዴ። ደግሞ ያለመደብኝም በኮንትራት ታክሲ መጥቼ ከሰውየው ጋር ክፈል አትክፈል ያልሆነ ዋጋ ይጠራል። ከዛ እኔ ደንፍላታም ላይ ድም አረገውና እገባልሻለሁ። እዳው ላንቺ።
ኡፍ አንተ ደግሞ አትጣጣብን። ምን ይሄ? ቆይ ማሚ ከምን ሆኖ ነው የጠፋው?
ዝርዝሩ ምንም አያደርግልህም። ብቻ ከዘርሽ ጋር ተጣሉ። እከ ወጥቶ የት እንደሄደ አይታወቅም።
እንዴ ምን ነው እከ እንደ ቀላል ሰው ወጥቶ ጠፋ? በእናንተ ቢጨክን እከ በእኔ መጨከን ነበረበት አልነበረበትም? አሹዬ ጥብሷ ከፍቶኛል፣ የት ልሂድ አይለኝም። እኔ መፍትሄ አጣለሁ አጣለሁ ወይ አላጣም? ወንድሜ እኮ።
አንተ እከ ደግሞ ከመቼ ወዲህ ነው ያንተ ወንድም የሆነው?
ሻሼ ወንድሜማ ነው፣ እከማ ወንድሜ ነው። እንዴ ስገባ ለጥ ስወጣ ለጥ ብሎ የሚያስተናግደኝ ወንድሜ አለ። ጠፋ ብለሽማ ክፉ ደግ አንነጋገር ይመጣል ይመጣል።
ኧረ ተው አንተ ልጅ ረጅም አታብራብን እንዴ። ቆይ አሁን ወዴት ነው የሄደው? እሺ
አንተ ደግሞ ከተመረቅክ በኋላ ቋንቋ ሁሉ ጠፋብህ እንዴ? የት እንደሄደ ብናውቅ እንጠይቅህ ነበር። ምን ይላል ይሄ ደግሞ?
ማሜ አሁን እንደዚህ ቁጭ ብሎ ማውራት ምንድን ነው የሚጠቅመን? እንዴ ቁጭ ብሎ ማጉተምተሙ ምን ይሰራልናል? ተነስተን ፈልግ አይደል እንዴ? ወንድሜ እኮ በአሁን ሰዓት ጎዳና ላይ ነው ያለው፣ ችግር ውስጥ ነው ያለው። እንዴ የት ይውደቅ ምን ይግጠመው አናውቅም አይደል እንዴ? እከ ቡሶ አይደለም ነው እንዴ? እከ እንዴት በሱ ይጨክናል? ይሄውና ማሚ ወንድሜ አይደል እንዴ? እከ ወንድሜ እኮ ነው አይደል?
ምን ሆነህ ነው ከላይ የምታማርጥበት? ኧረ እኔ ሜዳ ላይ ቀረው ዘንድሮ።
ኧረ እባካችሁ፣ ኧረ እባካችሁ ተረጋጉ። እንዴ ምንድን ነው? ቆይ እሺ የት ብለን ነው የምንፈልገው?
የት እንፈልገው? ጥሩ ጥያቄ ነው። እንድል ከሆነ አይደለም። ፈላጊና ተፈላጊ ድንገት መንገድ ላይ ይገናኛሉ። ምድር ላይም ይሁን የብስ ላይ፣ ፎቅ ላይም ይሁን ድልድይ ላይ፣ ዛፍ ላይም ቢሆን እንፈልገዋል።
እከ ጦጣ መሰለህ እንዴ ዛፍ ላይ የሚወጣው? እንደው ዝም ስንለው ጊዜ አላበዛውም እንዴ? እትዬ አሁንም የሆነ ነገር እየበላን ብንጫወት ይሻላል።
አንድ ጊዜ ባላችሁበት ቁጭ በሉ። በቃ ሰላምና መረጋጋት አይሰማኝም። እኔ ራሴ አሹ አናግራቸዋለሁ። ወይኔ እንረጋጋ እንጂ እንረጋጋ እንጂ። ቆያ ማናችሁ? ልክ ነው ግን እንደዚህ ሰው መፈታተን። አይ እከዬ ወንድሜ መጣ።
ምን ይገትርሃል? ናግባ እኮ ነው የምልህ።
ቆይ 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 ቆይ፣ ወዴት ወዴት ትለኛ አልነበር እኮ እንፈታተሻ ስራ ለቀቅ እኮ እ? እንኳን ደህና መጣልኝ። ስቀልድ ነው። ግባ።
አይናገርም እንዴ ደግሞ? እኔ ስል ልበል የኔ ጌታ። ወይ እኛ እኮ ጠፋ ብለን ተጨንቀን ነበር እኮ።
ምን ያስጨንቃችኋል? ይሄ ከጠፋ ቆይቷል።
ይሄ ሰው የምን ሆኖ ነው እኔን የሚረብሸኝ?
ባሻ እኔ እየረበሽኮት አይደለም፣ ስራ ልለቅ ስለሆነ ዋስትናው ያንሱ ነው ያሉት።
ዋስትና አውርድ እንዴ! ዋስትና አንሳ። ስማ፣ ዋስትና መሬት ወድቆ የተገኘ 100 ብር መሰለህ እንዴ ድንገት ሄደህ የምታነሳው?
ስማ፣ እድሩ ላይ ታይቶ መዝገቡ ላይ መኖር አለመኖሩ ተረጋግጦ ነው እንጂ ዝም ብለህ እንድትሄድ ትፈልጋለህን?
አዎ፣ እኔ ዋስትናዬን ዛሬውኑ አላነሳም።
ግድ የለም፣ ማንኛውም ውስጥ እንግባና ቁጭ ብለን በእርጋታ ብናወራ ነው የሚሻለው።
ልክ ነሽ።
ጥሩ።
ሰውዬ ተው ተው ባሻ ተው።
ይገርማል። ግን እንደው ከምን ሆነ ነው እንደዚህ ያመረርከው?
እንዴት አላመርም እትዬ? ሌባ እኮ ነው የተባልኩት።
ሌባ ሌባ ነው እንዴ የተባልከው? ሌባማ ከተባለ እውነቱን ነው፣ ያምርር።
አንተ ይሄን ነገር አታጋግል።
ወንድሜ ካልደረሰ እኮ አይጠራ ብዬ ነው። ድፍርስርሱን እናውጣውና መልሰን እናጠረዋለን። ሌባ
እንግዲህ
ሌባ ነኝ ብቻ ሳይሆን አለመስረቅም መረጋገጥ አለበት። ለመሆኑ ምንድን ነው የጠፋው?
ስልክ፣ ሞባይል፣ ለዛውም እኮ ከአሜሪካ ድረስ እኮ ነው የመጣው።
ቆይ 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 ቆይ፣ ይሄ ስልክ ከአሜሪካ መጣ እንበል። ቁም ነገሩ እድሩ ላይ ተመዝግቧል፣ ተመዝግቧል።
ይሄ ደግሞ ምን የቤተሰብ አባል አደረገው እንዴ? እድሩ ላይ ተመዝግቧል። ያው ጊዜ
ቢሆንም ቢያስመዘግበው ጥሩ ነበር። ለባለቤት ስንት ነበረ? ለስልክ ስንት ነበር? አይ፣ ለስልክ ደግሞ መመሪያ የለውም።
ኧረ ባንቺ፣ ኧረ በፈጠረ ዝም በል። ይሄ ግን ቢሰረቅም እንደው አይገርምም። እኔ የምልህ አንተ ግን አላየውም ነው የምትለው?
እኔ ያልፈጠረብኝን ኧረ
እውነቱን ነው እንዴ ያልፈጠረበትን ኧረ
እንግዲህ አቤት ገባ ኦራ።
እኔ ምን አውቃለሁ?
ራ ስትሉ ልትሉ ነው እንዴ? አንተ ሳትሰርቅ እንዴት ሰረክ ይልሃል?
እኔ ምን አውቃለሁ እንግዲህ ይህንን እና እሳቸው ሲመጡ ጠይቋቸዋል። ከእኔ ጋር ተለያይተናል፣ አበቃ።
ኧረ እንዘን ጎበዝ፣ እንጨነቅ። እኔ አሁን የሚያሳዝነኝ ክልትው ብሎ የቀረው አባቴ ነው።
እንደዚህ ቤት ውስጥ ጉድ ነው እናንተዬ። ደግሞ ያንተ አባት ማን ናቸው?
ዘሩ ሞላ ኃይሌ ነዋ። ይሄኔ ሞባይሉ ጠፍቷል ብሎ በጭንቀትና በሐዘን አንዱ ጥግ ክልትው ብሎ ይሆናል።
ክልትው የሚያደርግ ነገር ክልትው ያደርግ። አንተ ክልትው ብለህ ነው እንዴ የመጣኸው? ምን አይነቱ ነው በእናታችሁ? ክልትው ማለትን ቀላል ነገር አደረገው እንዴ? ምንድን ነው አንተ አባቴ ነው እንዴ ክልትው ቢል ያልከው?
እንዴ ምን ሆነሃል? ይበቃል። አባትህ እኮ ለእኔም አባቴ ነው አይደል እንዴ? እውነቴን ነው። አባት ስጭት ሄዶ የሆነ ቦታ ክልትው ብሎ
አንተ ክልትው
ኧረ ተው እንጂ።
አንተ አያገባህም፣ አያገባህም።
አያገባህም?
አዎ።
እውነትህን ነው። ፊት ነበር የሚያገባኝ፣ አሁን አያገባኝም። ተፋፈስ።
አንተ
ስነ ስርዓት ያዝና ቁጭ በል።
አይከ
ማሚ አባቢ መጣ።
በጣም ጥሩ ተረጋጉ። አቶ ባንተ ያብራል ሁለቱን አረጋጉ።
እንዴ ማሚኛስ?
ሰው ሲበዛ ጸብ ይከራል፣ ነገ ይጋጋል። እናንተ
እንዴ ምንድን ነው? ባንቺ ያምራል ምንድን ነው? ምን እግር ጣለ?
ዘርዬ አሜሪካ ልትሄድ ነው አላሉ?
ልሂዳ ታዲያ የሄድኩ እንደሆነስ ታዲያ አንተ ምንድን ነህ? ባሻ ነህ እንዴ? መቼም ይዘኸኝ ሂድ አትልም እንደ ባሻ።
ባሻ ሊልህ ፈልጎ ውስጥ ነው ያለው።
አይ ባሻ አሜሪካን መሄዴን ሲሰማ ይዘኸኝ ሂድ ሊል ሮጦ መጣ።
ሮጦ ሮጦ ሮጦ፣ አይ መሮጥ እንኳን አይችልም።
አቶ ባንተ ያምራል
መጣ እኮ።
መጣ።
አዎ መጣ። ዘርዬ በቃ ልትሄድ ነው ግን?
አዎ በቃ ደረስ ብዬ ልመጣ ነው። አንድ አፍታ ደርሼ እመጣለሁ። አሁን እኮ እዛ ይዤ የሚሄደውን ዕቃ ለመግዛት ወጥቼ ነው።
እንደው እንደ ሰው ባይሆንም እንደው እንደ ዕቃ አድርገህ እንደው ይዘኸኝ ብትሄድ።
ሂድ ወዲያ። ምን ይላል እሱ? አንተ ምን አታፍርም? አንተንም ያህል ትልቅ ሰው
ዘሩ ይኸውልህ፣ የእነሱ እድር ከኛ ጋር ምን እንደሚያመሳስለው፣ ምን አይነት አሰራር እንደሚሰሩ ልምድ ለመቅሰም እኮ።
አይ እንግዲህ ዘርሽ፣ እኛ በቁም ነገር ፈልገንሃል።
እናንተ ደግሞ ገና ለገና አሜሪካን ሊሄድ ነው፣ እግሩን ሊያነሳ ነው ተባለና ይሄ ከዛ ይህንን አምጣልን፣ ከዚህ ደግሞ ይህንን ይዘህልን ሂድ። በቃ ይኸው አይደለም፣ ሌላ ነገር የላችሁም።
ዘሩ እውነቴን ነው። እከን ምንድን ነው ያልከው?
ማ እሱን ምን አልኩት ደግሞ?
ዘሩ አትካድ፣ እመን፣ ሌባ አላልከው?
እናንተ ሰዎች ምን ነክቷችኋል? ምንድን ነው የምትሉት? እንዴት ብዬ ነው እሱን ሌባ ብዬ የምሰድበው?
ብለውኛል። ቅድም ደውለው አንተ ሌባ ሌባ ተቤት ውጣ ብለውኛል።
እከ አንተ ደግሞ ራስክን ሌባ ሌባ ብለህ አትስደብ። እኔም ሌባ እኮ ብዬ ሰደብኩ።
ዘርዬ፣ ዘሩ ደውሎ እንደዛ ብሎኛል ብሎ እኮ ቤቱን ለቆ ሊሄድ ሲል በስንት ትግል እኮ ነው ያቆየ ነው።
እደ እናንተ ሞ ሰው አግኝታችሁ ሞታችኋል።
እንዴ እትዬ ሊደግሙት እኮ ነው። ኧረ
እሱ እኮ ተኝቶ በእንቅልፍ ልቡ የቃዠውን ነው የሚነግራችሁ።
አልተኛውም፣ አልቃዠውም፣ አልተኛውም። እትዬ እኔ እንዲሁም ማስረገጫ አለኝ። አሁን ስልክ ቅድም የተደወለውን ቁጥር አውጡትና እንግዲህ ይኸው የእሳቸው ስልክ ሆኖ አውጡና እንግዲህ የተሰወረ ይደውሉ።
እንዴ እንዴ፣ ይሄ እኮ የዘርዬ ስልክ አይደለም።
ነው።
Hello፣ ጤና ይስጥልኝ። ቅድም በዚህ ስልክ ደውለው ነበር። አቤት፣ ይቅርታ። እንዴ የኔ ጌታ የሚደውሉበትን ስልክ እኮ አጣርተው መደወል ነበረቦት። አዋ፣ እርስዎ በተናገሩት የተሳሳተ መልእክት እኮ ቤት ውስጥ ትልቅ ችግር ተፈጥሮ ነበር። እሺ በቃ ቻው። እሺ እሺ። ወይ እከ የተሳሳተ ጥሪ ነው።
ሌባ ውጣ ያሉኝ ጋሻ አይደሉም ማለት ነው?
በፍጹም ዘርሽ አይደለም።
አበጀ ሙት እትዬ፣ ወይ ጋሽዬ አባታለሜ ይቅርታ ይቅር ይበሉ። አባታለም ወደ ላይ ተከተሉ።
ና ና ና ና ና ና።
ጋሽዬ፣ ወይ የኔ ነገር እንደው ወይ ሳስጠላ።
እኔ እኮ ቀድሞውኑም ጠርጥሬያለሁ።
እኔማ ሆድ ብሶኝ ነበረ። አሁን ግን ሆድ የሻረ።
በሉ በሉ ወደ ቤት እንግባ ነው። ኧረ
ደወለ ደወለ ጋሼ፣ ይሄ ደወለ። አንተ ሰውዬ ምንድን ነው ትቅንጭላቴ ላይ የማትወርደው እንዴ? አሁን ቅድም ደውለህ ተጋሼ ጋር አጣላኝ። ውይ አልማዜ ነሽ እንዴ? አልማዜ ቆይም፣ አልማዜ ቆይም። እትይ እንግዲህ ጨረስን አይደለም?
አዎ ጨርሰናል።
ታዲያ ግባ። አልማዜ፣ ኧረ አልማዜ ምን ነው ሰው በሰው ገቢ ነው፣ ሰው በሰው ገብቶ ነው ጨርቁን ያጨረሰው። የእሱ ቢሆንማ አመት በለበሰው። ኧረ አልማዜ ምን ነው ሰው በሰው ራ ጋሼ አሃ እንደ
እርገጤ በል በቤቢ አባት በል ከዚቹ ቤት እንኳን ሳንወጣ በቁጠባና በገንዘብ አያያዝ ብሎ አባቢ ስንቴ ነው የመረቀን።
ተው ተው ተው፣ ያለ ሻወር ያለ ሻወር ንገረኝ። ግድ የለም ያለ ሻወር።
ወረ መታወቅ።
ውይ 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 በዛብህ። አንተ ግን መቼ ነው የምሰለጥነው?
አሜሪካ ስገባ ሰልጥናለሁ። አሜሪካ ካልገባው ግን መቼም ቢሆን አልሰለጥንም።
እኔ ደግሞ አንድ ነገር ልንገርህ፣ ወንድምህ አይደለሁ መቼም አልደብቅህም። አንተ አሜሪካ አይደለም 11ኛ ክፍል አገባም።
Wow wow! ይላል አፉ እንዳመጣለት ይናገራል። እናንተ ራ በዚህ አይዞሽ፣ ግድ የለም። የአማሪካው ጉዳይ እንኳን ታቅሜ በላይ ነው። ግን የ11ኛ ክፍሉን ግን በእኔ ጣለው፣ እኔ ራሴ ያስገባል።
አንተ ደግሞ እንዴት ብለህ ነው የምታስገባኝ?
ውሃ ምን ችግር አለ? ጥበቃውን ሄደን እናናግረዋለን። እሺ ካለ አለ፣ እምቢ ካለ ደግሞ ቅባት በጠገበ ሽመሌ ቅንጡም እያሳርፈዋል።
ውይ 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 ካልተማረ ሰው ጋር ማውራት። እኔ ግን እንደ በርበሬና እንደ ሽሮ ተፈጭቼም ቢሆን አሜሪካ እገባታለሁ።
ታምረ ሙታሌ ድል።
ወይ በርበሬ ወይ በርበሬ ወይ ሚጥሚጣ እንደዚህ ውድ ነው።
ታዲያስ ዘንድሮ እኮ የሚያቃጥለው በርበሬና ሚጥሚጣው ሳይሆን የዋጋው ውድነት ነው።
እኔ ግን ግርም የሚለኝ እኔ እስከ ዛሬ እንዴት አላወቅኩም?
እውነትሽን ነው። ግርም የሚለው የዛሬ ልጆች ለዋጋ ለመጨነቃችሁ እኮ ነው። የቀረበላችሁ ብቻ መብላት በቃ።
እኔ የምለው ማሚ፣ ይሄ ሁሉ በርበሬና ሽሮ ግን ምን ያደርግላቸዋል?
እንዴት ነው የማያደርግላቸው? እንደውም ሁሉም ነገር የሚናፍቀው ከሀገር ሲወጡ ነው ሲባል አልሰማሽ?
ግን ማሚ ከባልትና ከምንገዛ ቤት ውስጥ ብናዘጋጅ ነበር የሚሻለው።
ብናዘጋጅ? አዎ። አሁን ማይሙት አንቺ ነሽ በርበሬ ቀንጥሰሽ ደልዘሽ ቀምመሽ የምታስፈጭው።
ተይ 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 ማሚ፣ ጊዜ የለም እንጂ ጊዜ ቢኖር ኖሮ ደልዤ ቀምሜ ቀንጥሼ ነበር ማዘጋጀው።
እንግዲህ ምን ይደረግ፣ ጊዜ ስለሌለ መቀንጠሱ አመለጠሽ ማለት ነው።
መሸለም ግን እንደዚህ ቀላል ነው?
እንዴ ማን ነው መሸለም ቀላል ነው ያለው?
እንዴ እንዳልክ የኮምፒውተር game ሰርቶ አይደል እንዴ ሊሸለም ነው የተባለው?
ኮምፒውተር game እኮ ትልቅ የቴክኖሎጂ ውጤት ነው። ሲሰራ ደግሞ በጣም ሳይንሳዊ ነው።
እንዴት?
ምን እንዴት አለው እንዴ? እንዳልከኝ እኮ software engineering ስላጠና እንጂ ማንም ሰው ዝም ብሎ የሚሰራው ነገር አይደለም። ይገርምሻል፣ ኢንተርኔት ላይ ሳይ ለውድድር የቀረቡት game ኦች ብዛት ከ5000 ይበልጣል።
ታዲያ እንዳልክ እንዴት ሊያሸንፍ ቻለ?
በባለሙያ ተመዝኖ የሰራው ስራ ጥሩ ስለሆነ ነው። በዛ ላይ ደግሞ እኮ የገና ጨዋታ ነው ወደ ኮምፒውተር game ነት የቀየረው።
እንዴ የገና ጨዋታ ነው እንዴ የኮምፒውተር game አድርጎ የሰራው?
ታዲያስ አንደኛ አዲስ ነገር ነው፣ ሁለተኛ ባህላዊ ጨዋታችንን ነው ያስተዋወቀው።
አይ እንዳልክ።
ምን እንዲያው እንደ አዲስ ልጅ የምትንቀጠቀጭ አትጮይ ወይ እንደ ሰዎቹ ስልክ አትዛፈኝ። እንዴት ያለችው ነች ግልጥ።
አሹዬ ጥብሷ ከፍቶኛል፣ የት ልሂድ አይለኝም። እኔ መፍትሄ አጣለሁ አጣለሁ ወይ አላጣም። ወንድሜ እኮ
አንተ እኮ ደግሞ ከመቼ ወዲህ ነው ያንተ ወንድም የሆነው?
ሻሼ ወንድሜማ ነው፣ እከማ ወንድሜ ነው። እንዴ ስገባ ለጥ ስወጣ ለጥ ብሎ የሚያስተናግደኝ ወንድሜ አለ። ጠፋ ብለሽማ ክፉ ደግ አንነጋገር ይመጣል ይመጣል።
ኧረ ተው አንተ ልጅ ረጅም አታብራብን እንዴ። ቆይ አሁን ወዴት ነው የሄደው? እሺ
አንተ ደግሞ ከተመረክ በኋላ ቋንቋ ሁሉ ጠፋብህ እንዴ? የት እንደሄደ ብናውቅ እንጠይቅህ ነበር። ምን ይላል ይሄ ደግሞ?
ማሜ አሁን እንደዚህ ቁጭ ብሎ ማውራት ምንድን ነው የሚጠቅመን? እንዴ ቁጭ ብሎ ማጉተምተሙ ምን ይሰራልናል? ተነስተን ፈልግ አይደል እንዴ? ወንድሜ እኮ በአሁኑ ሰዓት ጎዳና ላይ ነው ያለው፣ ችግር ውስጥ ነው ያለው። እንዴ የት ይውደቅ ምን ይግጠመው አናውቅም አይደል እንዴ? እከ ቡሶ አይደለም ነው እንዴ? እከ እንዴት በሱ ይጠቅማል? ይሄውና ማሚ ወንድሜ አይደል እንዴ? እከ ወንድሜ እኮ ነው አይደል?
ምን ሆነህ ነው ከላይ የምታማርጥበት? ኧረ እኔ ሜዳ ላይ ቀረው ዘንድሮ።
ኧረ እባካችሁ፣ ኧረ እባካችሁ ተረጋጉ። እንዴ ምንድን ነው? ቆይ እሺ የት ብለን ነው የምንፈልገው?
የት እንፈልገው? ጥሩ ጥያቄ ነው። እንድል ከሆነ አይደለም። ፈላጊና ተፈላጊ ድንገት መንገድ ላይ ይገናኛሉ። ምድር ላይም ይሁን የብስ ላይ፣ ፎቅ ላይም ይሁን ድልድይ ላይ፣ ዛፍ ላይም ቢሆን እንፈልገዋል።
እከ ጦጣ መሰለህ እንዴ ዛፍ ላይ የሚወጣው? እንደው ዝም ስንለው ጊዜ አላበዛውም እንዴ? እትዬ አሁንም የሆነ ነገር እየበላን ብንጫወት ይሻላል።
አንድ ጊዜ ባላችሁበት ቁጭ በሉ። በቃ ሰላምና መረጋጋት አይሰማኝም። እኔ ራሴ አሹ አናግራቸዋለሁ። ወይኔ እንረጋጋ እንጂ እንረጋጋ።
ክፈተው።
ወያ ማናችሁ? ልክ ነው ግን እንደዚህ ሰው መፈታተን። አይ እከዬ ወንድሜ መጣ።
ምን ይቀጥራል? ናግባ እኮ ነው የምልህ።
ቆይ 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 ቆይ፣ ወዴት ወዴት ትለኛ አልነበር እኮ እንፈታተሽ ስራ ለቀቅ እኮ ደህና መጣልኝ። ስቀልድ ነው። ግባ።
አይናገርም እንዴ ደግሞ?
እኔ ስል ልበል የኔ ጌታ። ወይ እኛ እኮ ጠፋ ብለን ተጨንቀን ነበር እኮ።
ምን ያስጨንቃችኋል? ይሄ ከጠፋ ቆይቷል። ይሄ ሰው የምን ሆኖ ነው እኔን የሚረብሽ?
ባሻ እኔ እየረበሽኮት አይደለም፣ ስራ ልለቅ ስለሆነ ዋስትናው ያንሱ ነው ያልኩት።
ዋስትና አውርድ እንዴ! ዋስትና አንሳ። እ? ስማ፣ ዋስትና መሬት ወድቆ የተገኘ 100 ብር መሰለህ እንዴ ድንገት ሄደህ የምታነሳው?
ስማ፣ እድሩ ላይ ታይቶ መዝገቡ ላይ መኖር አለመኖሩ ተረጋግጦ ነው እንጂ ዝም ብለህ እንድትሄድ ትፈልጋለህን?
አዎ፣ እኔ ዋስትናዬን ዛሬውኑ አላነሳም።
ግድ የለም። ልጆች ምን ሆናችሁ? እናንተን እኮ ነው። ጆሮአችሁ አይሰራም?
የኔ ይሰራል፣ ግን ለምን ፈልገሽ ነው?
ምን ሆናችሁ?
እትዬ ምን ያልሆነው ነገር አለ? በዛ በዛብን። አሁንስ
አንቺ ደግሞ ምን ሆንሽ? በዛበት በይ እንጂ።
ማነው የበዛበት? በትክክል አትናገሩም እንዴ?
እከ ስለሄደ እኮ አዝነን ነው።
እከ ደግሞ የት ነው የሄደው?
አንተ እኔ የነገርኩህን ወሬ የራስህ አድርገህ ትናገራለህ እንዴ?
ታዲያ አንቺን ብትሆኚ ተናገራ። ለምን ግራ ታጋቡናላችሁ?
ይኸውልህ እትዬ፣ እከ በጠዋት ተነስቶ ጋሽዬ እስኪመጡ ድረስ እነትዬ እንዳይደብራቸው አለና አትክልቱን ውሃ ሲያጠጣ ሳሩን ሲያጭድ
እንዴ እንዴ፣ ሳሩን ሲያጭድ እኮ ያየሁት እኔ ነኝ። እኔ ነኝ ማውራት ያለብኝ። ይኸውልሽ ማሚ፣
አይ እንግዲህ ደሜን አታፍሉት። በቃ አንዳችሁ ተናገሩ።
አይ እትዬ፣ የእኛ ቀድሞ ፈልቶ የለ እንዴ?
ጋሽዬ እከ ሌባ ብለውት እቃውን ጥርግርግ አድርጎ ይዞ ሄዷል።
ወይኔ ጉዴ! ሌባ! አባቢ ከሌባ!
እንግዲህ እሱ እንደዛ ነው ያለው፣ እኛ ምን እናውቃለን?
አደጋ አለ። ይሄማ በጣም ከባድ ጉዳይ ነው።
አይ የእኛስ መች ቀላል ጉዳይ ነው አለ።
እና ታዲያ ምንድን ነው የሚሻለው?
የከን አወጣጥና ቸኩል ቢያዩት የሚመለስም አይመስልም።
እንዴ ለምንድን ነው የማይመለሰው? በደንብ ይመለሳል እንጂ።
ማሚ፣ እከ ራሱ እኮ ጅል ነው። የት አግኝተነው ነው የሚመለሰው?
ተበታትንም ቢሆን እንፈልገዋለና። በቃ ለይቤም ቢሆን ይደውልለት። ቶሎ በይ ማፊ ደውይለት።
እሺ። እንዴ bro፣ አንቺ ነሽ እንዴ?
አዎ ነኝ። ለወሬ ጊዜ የለኝም። ትሰማለህ? እቤት ችግር ተፈጥሯል። እንደ አቫታር በረደ ተብዬ ነው የመጣሁት።
ምን ነው ይቤ? ምን ሆናል? እና እኔ የምሮጠው ሪከርድ መስበር ነው?
ውይ ውይ ውይ፣ እሱም ያምርሃል።
ኧረ ከአትሌቶቹ ጋር ታነካካኝ አላልኩም። እኔም ከቤት ጥሪ ተደርጎልኝ ነው። ሽቲ ጥብሷ ችግር ተፈጥሯል፣ ያላንቺ አይደምቅም፣ የብቻችን የራሳችን የክፉ ቀናችን ብለው አጩለውልኝ ነው። ችግሩን ሄጄ solve ላደርገው ነው። Bro, don't worry about scam fans.
ኧረ ወዳደቁ ሰብስባችሁ ምንድን ነው እንግሊዘኛ?
በፍጹም ዘርሽማ ሌባ ሊለው አይችልም።
ዴ ማሚ፣ የአባቢ ስልክ እኮ ዝግ ነው። ቅድም ዕቃ ልግዛ ከማለት በፊት ነው የጠፋው።
ያንን የሰረቀው።
አንተ አይተሃል ሲሰርቅ?
እንዴ ለምን ትጮይብኛለሽ? ሊሆን ይችላል ነው ያልኩት።
እኮ ዘርዬማ ስልኩ ጠፍቶበት እኮ ሊሆን ይችላል። ግን እንዴት ተብሎ ከን እንዴ እከ አንተ ወስደብኛል ማለት እኮ።
እትዬ ስለክ እንኳን እኔ ብናገር እኔ ባብራራው ይሻላል። ቆይ ከዛ በፊት ሻዩ ምናምን እየጠጣን እየበላን ብንጫወት አይሻልም? በባዶ አፋችን ከምንደረቅ። ያምሻል እንዴ? እከጥሩ ሻይ ምናምን ትያለሽ? ሳይጠፋ በፊት አይደል እንዴ የጣልኩት? አንቺ ደግሞ እንደው አንድ ነገር
ማሚ ምንድን ነው የተፈጠረው? ምንድን ነው የሆንሽው?
ውድ ቤተሰቦቼ መጣሁላችሁ። ምንድን ነው የተፈጠረው?
እስካሁን ለምን ቆየ? በኮንትራት ታክሲ ነው አይደል ያልኩህ?
ማፍ ኮንትራት ኮንትራት ማለት እኮ ቁርስ፣ ምሳ፣ እራት ማለት ነው። እንዴ ደግሞ ያለመደብኝም በኮንትራት ታክሲ መጥቼ ከሰውየው ጋር ክፈል አትክፈል ያልሆነ ዋጋ ይጠራል። ከዛ እኔ ደንፍላታም ላይ ድም አረገውና እገባልሻለሁ። እዳው ላንቺ።
ኡፍ አንተ ደግሞ አትጣጣብን። ምን ይሄ? ቆይ ማሚ ከምን ሆኖ ነው የጠፋው?
ዝርዝሩ ምንም አያደርግልህም። ብቻ ከዘርሽ ጋር ተጣሉ። እከ ወጥቶ የት እንደሄደ አይታወቅም።
እንዴ ምን ነው እከ እንደ ቀላል ሰው ወጥቶ ጠፋ? በእናንተ ቢጨክን እከ በእኔ መጨከን ነበረበት አልነበረበትም?
በዛብህ፣ አንተ በዛብህ!
እኔን ነው?
ኧረ ተው በዚህ፣ ኧረ ተው፣ እንቅልፌን ወስደብኝ ዝም ብለህ እንደገና እኔን ነው ምላትን ትወስድብኝ አንተዬ።
አልሰማሁማ። እኔ ለራሴ አባቢ አሜሪካ ልሄድ ነው ካለ በኋላ ሀሳብ ላይ ዝም ብሎ እዚህ።
እርግጥ ሆነ ነው ደግሞ አንተ ሀሳብ የሚዘልቅህ ነው ወይስ የአውሮፕላኑን አንተ ነህ የምትከፍልላቸው? ይቺ አሜሪካን የምትባል ጉድ ሀገር የሚኬድባት በአውሮፕላው ቀርቶ በታክሲ ተጀመረ እንዴ?
ወይ ጎተራ መሰለ እንዴ በታክሲ የሚሄደው? አሜሪካ እኮ ነው፣ ሩቅ እኮ ነው።
እና ቢርቃቸውና ጋሼ የውሃ መንገድ አድርገው የሚመላለሱት።
እንዴ አባቢ እኮ አሁን አይቆይም። ለፕሮግራም እኮ ነው የሚሄደው።
ለምን ግራም?
ለፕሮግራም ለዝግጅት።
የምን ዝግጅት?
እንዴ አልሰማህም? ለካ እንዳልክ እኮ ውድድር አሸነፈ።
ምን ፈረስ ጉግስ ነው? ገበጣ፣ ጅራፍ ግርፊያ፣ ትግል?
አይደለም፣ አማርኛ አይደለም እንግሊዘኛ ነው። ወደ አማርኛ ስንተረጉመው አለ አይደል ብቻ ይተረጎማል። ሲተረጎም
እሱማ ይተረጎማል። ግን ውድድሩ ሲተረጎም ምንድን ነው የሚባለው?
ያው አንተ ምን ታውቃለህ? ስለ ትምህርት ነዋ። ሌላ ምን ሊሆን ይችላል?
ታዲያ ድሮም አንተን ሰው ብዬ ማውጋቴ እናቴ።
ይኸውልህ እኔ ግን አንድ የአሜሪካ ደርሼ ብሞትም አይቆጨኝም።
ኦሆ አሜሪካ መድረሱና መግባቱ ጥሩ፣ መሞትን ምን አመጣው? ምን ይላል ይሄ? እንደው እኔ ግን አሜሪካን ብደርስ አንተ መኖር ነው የምፈልገው። የምልህ በዚህ እንደው ለጥበቃ ጥሩ ደሞዝ ይከፍላሉ አሜሪካዎች።
ያውም በዶላር ነው እንዴ? አሜሪካ እኮ ሀገሩ ሁሉ ዶላር እኮ ነው፣ ብር ብቻ እኮ ነው።
አሃ ዛዲያ ምን ነው ጋሼ ከአሜሪካ ራሳቸውን ቀርጠው የላኩ ጊዜና ይሄ ብሩን አንተ የምትለውን ዶላሩን ለምን ቀርጠው አላኩም ነው ወይስ አሜሪካ ሳዘቆ ዳርዳሯን አሿለው ነው የመጡት ጋሼ?
እኔ ራሴ የምጠረጥረው እሱን ነው።
በለው በለው። አሁን በአንተ ቤት ጠርጥረህ ሞታል። ስማ የተከፈተ ጆሮ አገኘሁ ብለህ የልጁን ጆሮ ዝም ብለህ ታደዋለህ።
እንዴ የማን ጆሮ ነው ደግሞ አንተ?
አይከ ምንም አታርፊም አይደል? ይኸውልህ ጆሮው ደማ ሲተረጎም
እንዳተረጉሙ ይበቃል፣ እንዳትተረጉሙ። አንድ ጭስ ሲሄድ ስሞት ስቀበር ብያለሁ፣ እንዳተረጉሙ ነግሬሃለሁ። አሁን ራሱ በዛብህ እተረጉማለሁ ብሎ አስኳሉ አስኳሉ ያችኑ ነገር ነው ያመጣት።
ኧረ ሰው ማመሳሰል። ስማ እኔና በዚህን ታመሳስለናለህ እንዴ? በዚህ ማለት እኮ 10ኛ ክፍልን አዳልጦ ጠብ ያለ፣ እኔ ደግሞ ካምፓስን ነቅንቄ በ engineering የተመረቅኩ እኮ ነው።
መመረቅ ብርቅ ነው እንዴ? አንተ እኮ በ engineering ነው የተመረቅከው። እኔ እኮ በስንት ነገር ነው የተመረቅኩት።
በለው በለው። በዚህ አንተ ደግሞ በምን ተመረክ?
ባቢ
አሎ እኔን ነው ጋሼ ነዎት? ጋሼ እኔን ሌባ። አሎ እኔ ክድክን ማንጆቶ ብልጠት ሆነ በጉልበት ሁሌም በላ አበጀት ሌባ። ኧረ እናንተ እየጉድ ፈላ። ሞኝ ሀብታም ድሃን የገዛው ይመስለዋል አሉ። ራ ይወጣላችኋል። አብሮ መብላት ከንቱ፣ መፈታተሽ ከንቱ። ጋሼ እኔ አበጀት ነገር በዘር የሌለብኝን ድህነት።
ዛሬ ደግሞ እንዴት ነው ልብስ ልታጠብ ነው እንዴ? አንተ አትናገርም? ምን ይጋግራል?
ተደፍሬያለሁ፣ ተደፍሬያለሁ አልኩሽ። እንግዲህ
ማን የደፍረ?
ብነግርሽ ምን ሊያደርግልሽ ነገር ለማንቋጨር ነው እንጂ። ዞር
እንዴ? ወደ ልትሄድ ነው?
እሄዳለሁ። በቃ ይኸው ቤቱም ግቢውም ይስፋችሁ፣ እሄዳለሁ። በቃ ጨረስኩ።
ወዴት ነው የምትሄደው? ትርፌ፣ አንቺ ትርፌ!
እስቲ አንቺ ሄዶ አትለባለቢ እንዲሁ።
ደግሞ እንደው አላስበላሽ ምንድን ነው? የምኑን በላሽ ከሊሄድ ነው እያለ እኮ ነው።
ጥሩ ነው ታዲያ ይሄዳል።
እስቲ ዞር በይ ሻሽ።
ሊሄድ ነው ያልሽው? ታዲያ ወዴት ነው የምትሄደው?
እንጃ፣ እኔም ድንገት ነግሮ እኮ ነው ያስደነገጠኝ።
አትደንግጪ ሻሽዋ። ይኸውልሽ እኔም እንደው ከእናንተ መለየቴ ነው እንጂ ያስደነገጠኝ ለጋሽ ግን ስትይልኝ ይኸው ጋሽዬ ጋሽዋ ጋሽ አለም እኔ ይብላኝልዎት ለእርሶ የተፈተሹበትን እጅ ለነከሱት እንጂ እኔ ከደከን ማንችሎት የትም ሄጄ ፈትሼ በርብሬ አድራለሁ በይልኝ።
እከ
እኔ ነው
ከጋሼ ጋር ተቀያየማችሁ እንዴ?
አሃ እኔማ ምን የተቀያየምነው ነገር የለም የማስታውሰው፣ ግን እሳቸው ራሳቸው ናቸው እንጂ ገና ለገና አሜሪካ ሄድኩኝ ብለው የውሃ ቀጠነ መንገድ አረኳት ብለው አንተ ሌባ ቤቴን ለቀህ ውጣ ብለው አስረግጠው ነገሩኝ እንጂ።
መስሎ ነው እንጂ ጋሼ እንኳን እንዲህ አይሉህም።
ሂጂ አንቺ እንቀት ምን ትላለች እንጂ በጆሮዬ በታምቡር እኮ ነው የሰማሁት። ነው ወይስ ገና ለገና ዘመድ ስለሆንሽ ማሰርገድሽ ነው?
ዘመድማ ዘመዳቸው ነኝ።
አንቺ እስቲ ዝም በይ ወደዛ። በቃ የግድ የለም እሷን ተዋትና ጋሽዬ መጥተው
የማይሞከረው እኔ ክድክን ማንችሎታ እንደዝጌ ሌባ ተተባልኩ በኋላ ልኗኗር እራ እህል ውሃ ተቆረጠ።
የምሩን ነው እንዴ? የምሩን